መሰለሽ እሱ ብቻ መጥቶ ይቅርታ ጠየቃት። ሀይሚዬ ይቅርታ እኔ ነኝ በደልኩሽ፣ እኔ ነኝ በዚህ ውስጥ አስገቡሽ ይቅርታ ስላት እኮ ይቅርታ ካልተቀበለች እኮ እኛ ማለት ነው አፍንጫን አስይዘን ነው ይቅርታ የምናስጠይቃት ማለት ነው። ገባሽ? እሷ ራሱ መልሳ እንዲጠየቅ ነው የምናደርጋት። ግን እሱ አሁን እየጠየቃት አይደለም። አንቺ comment አላነበብሽም እንዴ? Comment አላነበብሽም? ግን ይቅርታ ተቀበይ ተቀበይ ይላሉ እንጂ ውሸት ነው። ምንም ይቅርታ በደንብ አልተጠየቃት።
አላላትም አውቃለሁ። አዎ እኛ እኮ እንላለን። ብዙ ሰዎች እንደዛ ነው የሚሉ፣ ብዙ comment እኮ እንዲያ ነው የሚላል።
ይቅርታ ትናንትና ራሱ የመጣው የፊጽ ፊጼ ነው ያመጣው። እሱ ይቅርታ ሊጠይቅ ምናምን አይደለም የመጣው፣ ፊጼ ነው ያመጣው ትላንትና ማለት ነው። ገብቶሻል? ፊጼ ነው የጠራው። እሱንም ፊጼ ነው፣ ሀይሚንም ፊጼ ነው የጠራው እንጂ እነሱ አይደለም። በራሳቸው እንትን አይደለም የመጡት። ይቅርታ ደግሞ እንደዛ አይደለም። አሁን እኮ ሀይሚን ከወደዳት ይቅርታ በደንብ መጠየቅ አለበት ብሩክ አይደል እንዴ?
አዎ እሱ እኮ ተብሏል በ comment ም። እኔ እንጃ እኔ አያነቡትም። እኔ እኮ ስለዚህ እኮ ነው በውስጥ መስመር የሚናገራቸው ካለ ቢነግሯቸው ምንም አያነቡትም። እኔ እኮ በ comment ም ተነግሮታል። ጽፈው አሉ ብዙ ብዙ ትናንትና የተጻፈ በሙሉ አንተ ብቻህን እችን አውጥተህ
Comment ብቻ ታወራቸው። በውስጥ ራሱ እኮ ብጻፍ እኮ አይመለስም። ልጁ እኮ አይቶ ዝም ነው የምለው እኮ። እዚህ በላይ ምን ይሆናሉ? የራሳቸው ጉዳይ
እኮ። ስለዚህ እኔ እንጃ እኔ ይሄ ሁላ ሰው እየተናገረ ብቻህን መጣህ ይቅርታ በላተይ እኔ እንጃ እኔ ምንም እኔ ይሄን ሁሉ እኔ እንጃ ለምን እንደማያዩት እኔ አልገባኝም። እኔ አሁን የምፈራ ለእነሱ ለሁለታቸው
እና በኋላ ሀይሚ እኮ ማለት ነው እንደውም comment ነው እንደዛ እየጠወለጋት የሚመስለኝ እኔ ማለት ነው። ሲጀመር comment አናበነቡም እንደ
አሁን እኮ ይኸውልሽ ክብሯን ይኸውልሽ አሁን እኔ ለእሷ የእሷ ክብሯን በጣም እንትን ነው የሚለኝ። ለምን እየሰደቧት ነው የመጣ? ለምን ትሮጣለች ለወንድ? እሷ አታፈቅረውም ጭራሹን። እንዴት ነው የምታፈቅረው? እሱን
እኔ በሳቅ ሞች ያለው
እኔ አስነድዶኛል። እባክሽን አውቃ ነው ለእሱ ልታስመስል በደንብ እውነታዊ እንዲመስል
እኔ ማለት ነው። አሁን ማለት ብሩኬ በቃ እኔ ነው መሄድ የሚፈልገው ምናምን ስትል እኮ ልቧ ማለት ነው የሆነ ነገር አለና ከዛ መሄድ ከፈለክ ሂድ፣ እኔ ነው እንደሚጠይቀኝ ምናምን እያለች ነው። ግን እሱ ይሄ አውቃ ነው። ግን prank እኮ ነው ይሄ።
አውቃ ነው፣ እሱም አውቃ ነው። ስለዚህ
Prank ም ይሁን ምንም ይሁን እንደዛ በነፃ ይቅርታ አለ ወይ ብላ ጠየቀች እኮ መጀመሪያ ማለት እንደዛ ዝም ብሎ ይቅርታ አለ ወይ ብላለች። ገባሽ? መጀመሪያ ቀን ማለት ነው። አይተሻል። ግን ዝም ብሎ ይቅርታ አለ እንደ ብላለች።
አይቼዋለሁ። ምንም ሁሉን አይቻለሁ። አዎ ዝም ብሎ ይቅርታ ግን ደግሞ ይኸውልሽ
ስለዚህ ይቅርታ እየጠየቃት አይደለም፣ እየጠየቃት አይደለም። በደንብ መጠየቅ አለበት። የእሷን ደግሞ ማንነት ማክበር አለበት። እንዴት ነው ብሩኬ እሷ ዝቅ ብላ ዝቅ ከፍ ብድግ ብላ ነው የጠየቀችው፣ የኔ ጩጬ ማለት ነው። ስለዚህ እሱን ከፍ ዝቅ ብሎ ይቅርታ መጠየቅ አለበት። ካላስ አለቀ ነገሩ። ይሄ ነገር እንትን ካልተቀበለች የምር በጣም እርምጃና ነው የምንወስዳት። የምር ነው። ግን አሁን በደንብ መጠየቅ አለብሽ።
እሱ አለበት፣ እንደዛ እሱ አለበት። ይቅርታ እንደዚያ ማድረግ አለበት። ሁላውም ይለዋል። ሁሉ ነው የሚለው፣ እንደዚህ የሚለው ሁሉ ነው፣ ሁሉ ነው። እና ይሄ እሷ ደግሞ ይቅርታውን ትቀበላለች ማለት ነው። እና ይሄ ነገር እሺ፣ ክፍተት ክፍተት ሲባል ደግሞ ሰውን ሳይወደው የሚኖር የለም፣ መኖር የለበትም። ግን ደግሞ አንቺ ራሳችን እኮ ብዙ ነገር እናመጣለን በራሳችን ማለት ነው። ብዙ ነገሮች እናመጣለን። የሚስተካከለው አይስተካከል ይላል። አየሽ አሁን ሰው አንድ ነገር ስታበጅበት ብዙ ነገር የሚነገሩ አለ። ብዙ ነገሮች ይሄ ብቻ አሁን ሰላሙን ይምጡ እንጂ ብዙ ነገሮች በዚህ አይነት ብዙ ነገሩ የሚነገር አለ። ግን አሁን ግዳ ይሄ ነገር ይቋጭልን በተቋጨና ካይባይ እንጂ ብዙዎች አለ፣ ብዙ ስህተቶች አሉ ከዚህ ውስጥ ብዙ ብዙ ብዙ።
እስቲ ጨረቃ ያው አንዴ መጣው።
ሰላም ሰላም ያጀማ።
ሰላም ሆኑልን። ሰላም።
ሄደሽ ጨረቃ ዝም አላችሁ እንዲያታወሩ ምን ሊወራ ያው ሆነ ነገሩ።
ተጫወቱ ተጫወቱ።
ጨረቃ ለምንድን ነው የማታወሩት? ይቺ ማለት
እየሰማኋችሁ እኮ ነው እንዴ።
አንቺ ቤት ራሱ እንደዛ እያሉ ነበር አይደል? ማታ የአንቺ ብዙ ቤት እኔ እየሰማሁ ነው። ብቻ ግን ፈጣሪ ያውቃል ሁሉንም ነገር ይስተካከል ደስ ይለኛል። ለማንኛውም ተጠያይቆ እንደምንም ሆኖ ማለት ነው።
ምን ሰኒዬ፣ ምን እኔ ቤት ማታ እኮ ነው ያላመሸው።
እኔም እባክሽ እኔ ከእኔ ቤት ከወጣች በኋላ ተኛ።
እኔ እንዲሁም ማለት ነው አንቺ ጋር ልመጣ ብዬ የለሽም አንቺ።
በጣም የሚያሳስብ ነገር ነው። ብዙ አሁን ብዙ ብዙ ሰው ነው እየተባለች ነው፣ እየተፈረደባት ነው። አሁን ይቀጣል።
እሷ ማለት ነው ብዙዎቹ ብዙ አሽቃባጮች ሀይሚዬን ስለሚቀኑባት፣ ስለምትበልጣቸው፣ እሷን መሆን ስለማይችሉ ነው። የወንድ እግር ስር ስር እነዚህ እኔ ኧረ በጠዋት እኔ ክፉ አታናግሩኝ እግዚአብሔርን ክፉ ደግሞ ማለት ነው ሲጀመር ታደርገውን
ጨረቃይ ማለት ነው። በጣም የተናደደችው part እኮ አንቺ ምንም አያገባሽም። ልጅቷ እኮ አንቺ እኮ እንደ ፍቅረኛ acting እኮ ነው እየሳየሽ የነበረችው። ማነሽ አንቺ ምንድነሽ? ለምንድን ነው ልጁ መተው እንደዛ የሚመስል ድንቡሽቡሼ ምናምን እያለች ነበር አይደል? ይሄ ደግሞ ተቃጥለች። ይሄ ማለት
ተቃጥላለች። እኔ እኮ ይሄ እኮ ያቃጥላል። ሁሉን እኮ ነው የምናውቀው። ተቃጥላለች።
ሀይሚዬ ማለት ነው ሀይሚ እኮ ማለት ነው prank ስትሰራ እኮ ማለት ነው እሷ ከአፏ የሚወጣው እኮ አንድ አፍቅሬዋለሁ የሚለው ቃል ብቻ ነው። ብዙ ነገር አታወራ አይተናል። ብዙ ነገር ግን ማለት ነው እሷ ላይ የተደረገው ነገር ማለት ነው በጣም ብዙ ይሄ ነው የማይባል ንግግር ነበረ በሰዓቱ እየተነጋገሩ ነበር። Even ካፍ ነገር መመለስ አይችልም። ገባሽ አይደለ? ካፋችን የወጣ ነገር ማለት ነው መመለስ አንችልም። ግን ስናወራ መጠንቀቅ አለ። ይሄ ነገር ሰውን ይጎዳል እንዴ? ይሄ ነገር ሰውን አይጎዳም እንዴ ብለን መጠንቀቅ በጣም አስፈላጊ ነገር ነው።
ይቺ ልጅቷ እኮ በጣም እኮ ነው ያቃጠለችው። በጣም ማለት ነው የምር ነው። በጣም ነው ያቃጠለችው። ሀይሚ በጣም ነው ያቃጠለችው። አንቺ እንደ ፍቅረኛ act ታሳያለሽ እንዴ? ምንድን ነው የምታሳይ? ለምንድን ነው የመተሽው? ምናምን ብላ በጣም ነው ያቃጠለችው። በጣም ማለት ነው።
ሲጀመር ደግሞ ማለት ነው ሲጀመር ደግሞ ሰንዬ ማለት ነው ሲጀመር ምድር አንድ ሁሉ ከህፃን እስከ ትልቅ እስከ አዋቂ ይሄ prank ትክክል አይደለም፣ ይሄ prank ጭራሽ መስመር ያለፈ ነው ተብሎ እየተነገረ ብሩኬ prank ነው፣ ድርቅ prank ነው፣ ይቅርታ prank ነው፣ ይሄ ነገር በቃ ስህተት ነው ብሎ ለምንድን ነው ሀይሚን በስነ ስርዓት ይቅርታ የማይጠይቃት ነገር? አንቺም ብለሽዋል፣ በእርግጥ አንቺም ተናግረሻል፣ እየሰማሁ ነው።
እኔ ብቻ ዓለም ሁሉ እያናገረ እኮ ነው። ዓለም ሁሉ እየናገረ ነው። እኔ ብቻ አይደለም። አሁን ደግሞ ብዙ ያለው ወንድ ከሄደ አይመለስም፣ ወንድ ከሄደ አይመለስም።
እነሱን ታያቸው፣ እነሱን ታያቸው።
አሁን ደግሞ ይኸውልሽ አሁን ያኔ እኮ እሷን ከላይ ነው የነበረች። አሁን በጣም ትዕግስቷ ሁሉም ችላ ይሄን ችላ ተቋቁማ አሁን እንደገና እኮ የእሷ ክብር ዝቅ ሊል ነው። በዚህ ልክ ለምን ወንድ እንደዚህ እንደዚህ ያለች ብዙዎች ብዙ ነገር አሁን ይሄ ለእሷ አይበጅም፣ ለእሷ አይመጥንም፣ ለእሷ አይመጥንም። ይሄ ነገር ነው የምልሽ፣ አይመጥናትም ይሄ ነገር።
ከሁሉም በላይ ተቃጠልኩት እኔ ነኝ። ለምን እንደሆነ ተቃለችው እኔ ወንድ ልጅ አፍቅራለሁ ማለት እኔ አልወድም በህይወቴ ማለት ነው። ሴት ልጅ ወንድ ልጅን አፍቅራለሁ ማለት አልወድም። ስለዚህ በጣም ነው ተቃጠልኩት ማለት ነው። ግን እሷ ግን ሆዳ ውስጥ ያለ ፈጣሪ ብቻ ነው የሚያውቀው። እሷ ደግሞ ክብሬ ተናግተዋል።
ሰንዬ አሁን ሀይሚዬ ማለት ነው ሀይሚ በጣም ሀይሚ እልኸኛ ናት እናውቃለን። ሀይሚን ብሩኬን ሁለቱም እልኸኞች ናቸው። ገባሽ አይደለ?
ሁለቱም እልኸኛ ባይሆኑ ኖሮ አንዳቸው ይሄን ነገር በስነስርዓት ማስተካከል ይችላል። ሀይሚዬ ላይ መፍረድ አንችልም፣ ምክንያቱም በሰዓቱ ያሳለፈችውን ነገር አይተናል። ስለዚህ እሷ ያላት የመጣላት ይሄ ሀሳብ ነው እንጂ አሁን እንደዚህ ነው የሚለው ነገር እሷም እኮ እንደ ቀላል ላታየው ትችላለች። ግን ደግሞ ያላት አማራጭ ይሄ ብቻ ነው። በእንደዚህ አይነት ነገር መምጣት ስለነበረባት ይመስለኛል እንደዚህ ያለችው። ገባሽ አይደለ?
ፍፄ ተጨነቀ ጨረቃዬ ፍፄ ማለት ነው።
Normal ነገር ነው።
ማብራት ሊጨብጥ ነው ትንሽ
ደግሞ ማለት ነው። ደግሞ ፍፄ ያውቃል፣ ፍፄ ያውቃል።
ኧረ ፍፄ እየሳቀች ነው።
እያረጉት ነው። ቆይ እንዴት ነው የሚያውቀው?
አላቅም፣ የምር ምንም አላቅም። እንደዛ እያለ ግን እሱ ነገር ምንም አያስተዋወቁም።
እኔ እንደሚመስለኝ ይኸውልሽ፣ አሁን ከነዚህ ሰዎች ከሚሉት ሰዎች አሁን እያሰብኩ ነው። ለምን ብትይ ፍፄ እንዲያ ስትለው አፈቅርሻለሁ አፈቅርሃለሁ ስትለው ለምን ቁርጥ አድርጎ እኔ አላፈቅርሽም፣ ፍቅረኛ አለኝ፣ ምን ፈልገሽ ነው ከኔ ቦታ፣ እኔ አላፈቅርሽም፣ ቁርጥ አድርጎ አንገቱ ቀርቅሮ ይሄ ነገር አንድ ወይ ትነግረዋለሽ፣ ሁለት እሱ ደግሞ መስሎት ዝም ብሎ እየተለሞጠሞጠ
ሄደን ማለት ነው። ሄደን no, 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 no.
ሁለት ነው።
ይኸውልሽ ዝም no እሱ ማለት ነው። እሱ ነገሮችን ለማስተካከል እየጣረ ነው። እኔ እኮ አላፈቅርሽም፣ እኔ እኮ አልፈልግሽም ማለት አይችልም። እናንተ እንዴት ነው የምታስቡት? ፍፄ እኮ አሁን ነገሮችን በሂደት ለማስተካከል እየሞከረ ነው። ገባችሁ አይደለ? ሀይሚ ደግሞ በሀይሚ በጣም ነው የሚተማመኑት ሁለቱም፣ ፍፄም ሆነ ብሩኬ። እሷ እንደዚህ አይነት ነገር እንደማታረግ በጣም ጠንቅቀው ያውቃሉ። ፍፄ ለዛ ነው ነገሮችን ለማስተካከል እየሞከረ ነው እንጂ ብዙ ሰው ደግሞ እሱ ለምንድን ነው እንደዚህ የሚያደርገው፣ ቢያንስ እንኳን ለምን ስልክ ያነሳላታል ብለው የሚያወሩ ሰዎች ሁላ አሉ።
ስለዚህ እኮ ነው ደግሞ የጠረጠረው ጠረጠረው እኮ ምን እኔ ከሰጠውህ ሌላ ምን ተናግረሃታል ብሎ እኮ እሱ ደግሞ ከዚህ ውስጥ እኮ ጠብ ሊሆን ነው። እነሱን እሷ ለማታረቅ ስትፈልግ ቀደም ሁለታቸውን ለማታረቅ ስትፈልግ፣ አሁን ደግሞ በእነሱ መካከል ክፍተት ሊገባ ነው። እሷ በጓደኛቸው ክፍተት መሀል ማለት ነው። አንተ የሰጠውህ ሌላ ምን ተናግረሃት ነው? እኔ ሀይሚዬን አውቃታለሁ ምን ተናግረሃታል እኮ ነው ያለው። ለምንድን ነው እንዲህ ያለው? አንገቱን ስለቀረቀረ በደንብ አድርጎ ስሬት ስላልሆነ ነው ማለት ነው።
ሰላም ሰላም፣ እንዴት አደራችሁ?
እሱትዬ እንኳን ደህና መጣሽ ውዴ።
እንኳን ደህና ቆያችሁ። እንዴት ናችሁልኝ? እንዴት እያደረጋችሁ ነው?
ኧረ ተይን እግዚአብሔርን አለቀን እኮ ሾሀይዳ በአንድ
አይዞን አይዞን፣ ጠንካራ ነው። እባክሽ የራሳቸው ጉዳይ እነሱ አውቀውኛ እንዲያጨልሉ ነው እንጂ እውነት እኔ እግዚአብሔርን አሁን አላምንም። ምክንያቱም አንዴ ማለት ነው ምን አለ መሰለሽ፣ እሺ።
ይኸውልሽ እሱ አሁን እኛ እያለን ያለ ነው ማለት ነው ሰው የሰው ነገር ነው። ገባሽ አይደለ? አንዱ
እባክሽ ይኸውልሽ ውዴ ያውቃሉ እኮ እግዚአብሔርን ቲክቶክ ላይ ግቢ ታሞ ሆስፒታል ገብተው ሁላ ለቀዋል እኮ ቲክቶክ ላይ። እንዴ እነሱ ያንን አያዩም ሲጀመር ማለት ነው። እግዚአብሔርን አውቀው እኛ ላይ ነው የሚጫወቱብን። እነሱ ራሱ ራሳቸው ሁሉም ይተዋወቃሉ። እንዴ ህይወት ቀልድ ነው እናንተ? እስኪ እንደናንተ አስቡተኝ። ህይወት ግን ቀልድ ነው? እንደዚህ የሚቀለድበት ቦታ ላይ ነው የምትኖሪው ህይወት እኮ ማለት ነው። እንደ ቀልድ እኮ አይደለም የምትኖሪው። እንደዚህ እንደ prank ኡ ምናምን መሰላችሁ እንደ ህይወት ሲጀመር አውቀው ነው። እግዚአብሔርን ራሱ ራሳቸው እነሱ ይተዋወቃሉ። እኛም ብቻ ነው እንደዚህ የሚያሰቃዩን እና prank የሚያደርጉ። እነዚህ በኋላ እኔ አላለቅስም አላዝንም። የራሳቸው ጉዳይ። ፈታ ብሎ ሲመጡ ፈታ ብያቸዋለሁ። አዝነው ሲመጡ አያቸዋለሁ እየሳኩኝ ማለት ነው። ምንም አልጨነቅም። እግዚአብሔርን አልቅሻለሁ ብያለሁ በሰዓቱ ማለት ነው። ከትናንትና በኋላ ግን መቼም አላለቅስም። መቼም ምንም አይነት እንኳን ቢሰሩ ማለት ነው። ምክንያቱም አላምናቸውም። በቃኝ እንዴ ሰውም እኮ ይሰለቻል። Audience እኮ ማለት ነው እግዚአብሔር ሲበዛበት እስቢው 20 ቀን ሙሉ 15 ቀን ሙሉ ለሰው እንኳን ትንሽ አይታሰብም። እሺ የራሳቸውን ጭንቅላት ብቻ ለምን ይዘው ይሄዳሉ እንዴ? እኛም እኮ ቤተሰቦቻቸው ናቸው ናና አይደለ ተመልካች ነን። ለተመልካች ክብር የሚባል ነገር አለ። ምንም ያክል እንኳን እሺ ከብሩ ካለ ትጣላ ትችላለች። ደህና ነኝ ውዴ። ተናድጄ እኮ ነው ይቅርታ ሰሚራዬ። ምን አለ መሰለሽ እግዚአብሔርን ክብር የሚባል ነገር አለ። ለእኛ እንኳን የሰውልን እሺ ተጣሉም ተፋቀሩም ማለት ነው አይደለም። እኔ ተፋቀሩም ተጣሉም ውስጥ ላይ ያርጉ በቃ አለቀ። ለምን እኛ ላይ እንደዚህ ይሆናሉ? እኔ ሰንዬ እግዚአብሔርን ሳለቅስ ነበር አይደለ? ትናንትና ግን በቃ እኔ ፈታ ነው ያልኩበት። ፈታ ኧረ ማናባቱ ብዬ
እነሱ ምንም ያውቁ ነገር የለም። የምር የምር ሀይሚ ታውቃለች። ስሚ ስሚ፣ ሀይሚ ታውቃለች ከዚህ በፊት እያላችሁ ነበር አይደል?
እያሉ ነበር። አንቺ አይደለሽም።
እኔ ከዚህ በፊት እኔ ሲጀመር ትናንትና በኋላ ነው እንደዚህ ጠረጥር የቻልኩ እንጂ ከትናንትና በፊት ማለት ነው። እግዚአብሔርን ሀይሚ አልቅሼ ስታለቅስ አልቅሼ አንገቷን ስደፋ ደፍቼ እግዚአብሔርን እናቴ ትሙት። ግን አንቺ ስታስቢላቸው ለምን አስቡልሽም?
እስዊት እስዊት ቆይ እስዊት ቆይ፣ የሀይሚዬ prank የተጀመረ ቀን መጥተው እነሱ prank ነው ብለው እንደነገሯት አይደል እንዴ ሀይሚ ፍፄን አፍቅሬዋለሁ ብላ የመጣችው? እንዴት ነው እያወቁ ያውቃሉ ብለን ደግሞ ስናስብ
በቃ ከትናንትና በኋላ ያውቃሉ። የትናንትናውን ስራ ያውቃሉ ሁላቸውም። ትናንትና እኮ ያሳቀኝ ማለት ነው አመጣጧ እሷ
ኧረ አያውቁም፣ አያውቁም፣ አያውቁም። አይ እሷ
ፍፄን እቅፍ አደረገችው። ከዛ ብሩኬን ደግሞ ሰደ ብቻ ሰላም አለችው። እስኪ እናንተ ከዛ ደግሞ
ይሄ አውቃ ነው።
አውቃ ነው፣ ለ prank ነው።
ነው እሷ እኮ አውቃ ነው። ገባኝ እኮ ስዊት ኢረፊ፣ የምሬ ነው። አንቺ እኮ እኔ ማታ የሆነ ቤት ምን እንደየወራች እየሰማች ነው። አንድ ሰው ደግሞ እየጨበጨባ ነው። ዝም በይ አርፈሽ ተቀመጪ። የምሬ ነው እንዳታ ማለት ነው። ምን መሰለሽ አሁን እሷ ምንም መታውቃ ነገር የለም። እሷ ሴት ነች፣ ክብሯ ነው የተነካ። ካላስ እሷ ራሷ በራሷ እንትን ትወጣለች። ግን እናንተ አታጨብጭቡ። አውቃ ነው።
እሷን እንኳን ለማውቃ ነው ያልኩ። እግዚአብሔርን ሁላቸውም ይተዋወቃሉ እንጂ እሷን አውቃ አይደለም።
እሷ አውቃ
እሷ prank እያደረገቻቸው ነው።
እነሱ መቼ ያወቁ? እነሱ ሲሰሩ ደግሞ እሷ አላወቀችም። ገባሽ? አሁን ደግሞ ስርዓት ይቅርታ አልጠየቃትም።
ስነ
አንቺ ይቅርታ ጠየቃት
እሱንማ እኔ እኮ እቃወማለሁ። አይ no፣ እንደዛ እኮ አይደለም። እሱን እኮ እቃወማለሁ እኔ ይቅርታ ለመጠየቁን እኮ። ግን ደግሞ አንድ ሰው ይቅርታ የምጠይቂው እኮ መግቢያ ስታገኝ ነው አይደለም? የሆነ ለእሱ ስልክ ስታነሳለት ወይም ደግሞ የሆነ መግቢያ ነገር ሲያገኝ ይቅርታ ሊጠይቃት ይችላል።
እሱን አይደለ ይሄ ሁሉ እንትን ልጅቷንም እንትናንን እሱ ነው ያስገባው በዚህ ውስጥ ማለት ነው። መጀመሪያ እሱ በደንብ ይቅርታ ከጠየቀ በኋላ እነሱን ማምጣት አለበት እንጂ አንቺ አሁን ይሄ ነገር ሀይሚ ነች ያጠፈችው ውሩ
እኔ ሀይሚ አላልኩም። No, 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 no፣ እኔ ሀይሚ አላጠፋ አጥፍቼ አላልኩም። ሁላቸውም ሲጀመር ጥፋተኛ ናቸው። ሲቀጥል ደግሞ አንድ ሰው ሳያውቅ ሀይሚ ብቻ አይደለም prank የምታደርገው የትናንት ነው ማለት ነው። አንዳቸው ያውቃሉ ወይ ብሩኬ ወይ ያውቃሉ ብቻዋን አይደለችም።
አሁን no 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 ሀይሚ እግዚአብሔርን ያለሽ ማለት ነው። ይሄ ሀይሚ ብቻዬን ነው ካላለች እኔ ስሜን ብቻ አትጥሪ። እግዚአብሔርን ማንም አያውቅም።
ለማንኛውም ማለት ነው እግዚአብሔርን ተረጋጉ። እስኪ ደግሞ የዛሬ ቪዲዮ
እኛ ደግሞ ተረጋጉ። እኛ ጦብጦብ እያለን ነው እንዴ? ምንድን ነው የምትይው አንቺ? እኛ ምን አለን? እኛ
ኧረ ሰኒ እስቲ ቲክቶክ እግዚአብሔርን ታመው ሆስፒታል የገቡ ልጆች አሉ። ቲክቶክ ላይ እኮ ነው በጣም የገረመኝ።
ታሞ ለምን 10 ጊዜ አይገቡ? ምን ይመለከተኛል እንዴ የእነሱ ነገር?
ኧረ ውዴ ተይ እንጂ እንደሱ እኮ አይባልም።
No ካለ ወለ
የሰው ሀገር እኮ ነው ያለው። እግዚአብሔርን በጣም ነው የሚያሳዝኑት። ሰኒ ምን አለ መሰለሽ ሰውን ከልብሽ ስትወጂው ማለት ነው።
የድሮ የታመመው ላይ የፖስታ ነው እባክሽ።
እኔ እንጃ ሰውን ከልቡ ስትወጂ ማለት ነው።
አስቀምጦ ነው የሚፖስቱ።
ኧረ እባክሽ እኔ የምልሽ ልክ ሰኒ የዛን ቀን ማለት ነው ብሩኬ prank አረጋትኝ እንደዛ ሁና ተንቀስቀስ ታለቅስ። እኔ ቲክቶክ ላይ እንደዛ ወጥቼ ስንጨረጨርኩ ወድጄ ነው እንዴ? ከልቤ ስለምወዳቸው ነው። እኔ እነሱ ተለያይቶ ማየት ስለማልፈልግ አሁን ግን በቃ
እሷ ስንቴ ነው ያለቀሰችው? ብሩኬ ሲለይ እንዴት ነው ያለቀሰችው? መሬት ላይ ቁጭ አለች፣ ብድግ አለች፣ ከፍ አለች። ፊቷ ብንግር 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 አለው። ፊቷ ማለት ነው አይኗ ነው ሊወጣ ነው የደረሳት። So አሁን እሷ prank እያደረገች ይሁን እውነት ይሁን ውሸት ይሁን እሷ ነው ፈጣሪ።
እውነት አይደለም እንዴ? ሀይሚ እኮ ናት። ሀይሚ ናት ወንድ ልጅ አፈቀርኩ ብላ እንደዚህ የምትከተለው እንደዚህ የምትለምነው ሀይሚ ነች።
ኧረ እሷ በአንድ ሰከንድ እነሱን ሰላም ልታረግ prank በተባለች ጊዜ እኮ prank ነው ያሏት ጊዜ እኮ ልታታርቅ ነው የመጣችው ልጅቷ። ልጅቷ እኮ አፍቅረው አይደለም የመጣች። እንዴት በአንድ ቀን ውስጥ አፈቅረዋለሁ አለች? እሷ እኮ የተጠራች እኛ እሱን ብሩኬን ይቅርታ ልል ነው ብሎን የጠራት ልታፋቀር ለእነሱን እንዲፋቀሩ ጓደኛዎች ተጣልተው እንዳይቀሩ ነው። እንዴት ታፈቅሯለች እሷ በአንድ ቀን? ከዛን prank ነው ስትል በነገውታው ይቅርታ ሌሏ ሲል አፍቅሬዋለሁ እንደገና ተገለበጠች። ይሄ ነገር ፍቅርም አይደለም በጭራሽ አትልም። በጭራሽ እስከዛሬ ብትል ኑሮ ለብሩኬ ትለው ነበር። 8 ወር 9 ወር አብረው ስትቀመጥ ማለት ነው። እሷ አትለውም፣ ጭራሹን አትልም። ይሄ ነገር እሷ በቀሏ ነው። በቀል ልበቀሉ በጣም ስላረረሽ ልትበቀል ነው። ግን ደግሞ ይሄ በቀል ደግሞ ቢበቃ ማለት ነው። ቢበቃ አሁን ሰላም ተሆኑ ወዲያ ደግሞ ትንሽ ቆይታ ብትበቀለው ሰላሙን እንትን ብለው ደግሞ ይሄ ደግሞ ጥሩ ነበር። አሁን ግን ከ prank ላይ prank ለ audience
ምን አለ መሰላችሁ ሰው እኮ ማለት ነው እግዚአብሔርን ካያችሁት አንጻር እስቲ ሌላውን ሰው
ኒቃቧን ትለብሳለች፣ ትምህርቷንም ትማራለች። ዘግይቼም ቢሆን ይህንን ልበላችሁ፣ እኔ የማውቃቸው ሙስሊም ወዳጆቼ ልባቸው የዋህ፣ አስተሳሰባቸው ፍጹም ቅን ነው። ለእምነታቸው የትኛውንም ዋጋ ይከፍላሉ። የስግደት ሰዓታቸው ይድረስ እንጂ ሱቃቸውን ከፍተው ንፋስና ፀሐይ፣ ከባድ ዝናብ እንኳን ሳይበግራቸው ለአምላካቸው ቅድሚያ ይሰጣሉ። ንብረታቸው ቢወድም አልሐምዱሊላህ አላህ ከሰጠኝ ጥቂቱን ወሰደብኝ ብለው ያመሰግናሉ። ስለ እስልምና ክፍተት ለእኔ አትንገሩኝ፣ ወዳጆቼ ሙስሊም ናቸው። ስለ እስልምና ሐሜት ለእኔ አትንገሩኝ፣ ጓደኞቼ ሙስሊም ናቸው። ስለ እስልምና ውርደት ለእኔ አትንገሩኝ፣ ሰው ሆነው አክብረውኝ አሳይተውኛልና። በትክክል ኒቃቧን ትለብሳለች፣ ትምህርቷንም ትማራለች። ዘግይቼም ቢሆን ይህንን ልበላችሁ፣ እኔ የማውቃቸው ሙስሊም ወዳጆቼ ልባቸው የዋህ፣ አስተሳሰባቸው ፍጹም ቅን ነው። ለእምነታቸው የትኛውንም ዋጋ ይከፍላሉ። የስግደት ሰዓታቸው ይድረስ እንጂ ሱቃቸውን ከፍተው ንፋስና ፀሐይ፣ ከባድ ዝናብ እንኳን ሳይበግራቸው ለአምላካቸው ቅድሚያ ይሰጣሉ። ንብረታቸው ቢወድም አልሐምዱሊላህ አላህ ከሰጠኝ ጥቂቱን ወሰደብኝ ብለው ያመሰግናሉ። ስለ እስልምና ክፍተት ለእኔ አትንገሩኝ፣ ወዳጆቼ ሙስሊም ናቸው። ስለ እስልምና ሐሜት ለእኔ አትንገሩኝ፣ ጓደኞቼ ሙስሊም ናቸው። ስለ እስልምና ውርደት ለእኔ አትንገሩኝ፣ ሰው ሆነው አክብረውኝ አሳይተውኛልና። በትክክል ኒቃቧን ትለብሳለች፣ ትምህርቷንም ትማራለች። ዘግይቼም ቢሆን ይህንን ልበላችሁ፣ እኔ የማውቃቸው ሙስሊም ወዳጆቼ ልባቸው የዋህ፣ አስተሳሰባቸው ፍጹም ቅን ነው። ለእምነታቸው የትኛውንም ዋጋ ይከፍላሉ። የስግደት ሰዓታቸው ይድረስ እንጂ ሱቃቸውን ከፍተው ንፋስና ፀሐይ፣ ከባድ ዝናብ እንኳን ሳይበግራቸው ለአምላካቸው ቅድሚያ ይሰጣሉ። ንብረታቸው ቢወድም አልሐምዱሊላህ አላህ ከሰጠኝ ጥቂቱን ወሰደብኝ ብለው ያመሰግናሉ። ስለ እስልምና ክፍተት ለእኔ አትንገሩኝ፣ ወዳጆቼ ሙስሊም ናቸው። ስለ እስልምና ሐሜት ለእኔ አትንገሩኝ፣ ጓደኞቼ ሙስሊም ናቸው። ስለ እስልምና ውርደት ለእኔ አትንገሩኝ፣ ሰው ሆነው አክብረውኝ አሳይተውኛልና። በትክክል ኒቃቧን ትለብሳለች፣ ትምህርቷንም ትማራለች። ዘግይቼም ቢሆን ይህንን ልበላችሁ፣ እኔ የማውቃቸው ሙስሊም ወዳጆቼ ልባቸው የዋህ፣ አስተሳሰባቸው ፍጹም ቅን ነው። ለእምነታቸው የትኛውንም ዋጋ ይከፍላሉ። የስግደት ሰዓታቸው ይድረስ እንጂ ሱቃቸውን ከፍተው ንፋስና ፀሐይ፣ ከባድ ዝናብ እንኳን ሳይበግራቸው ለአምላካቸው ቅድሚያ ይሰጣሉ። ንብረታቸው ቢወድም አልሐምዱሊላህ አላህ ከሰጠኝ ጥቂቱን ወሰደብኝ ብለው ያመሰግናሉ። ስለ እስልምና ክፍተት ለእኔ አትንገሩኝ፣ ወዳጆቼ ሙስሊም ናቸው። ስለ እስልምና ሐሜት ለእኔ አትንገሩኝ፣ ጓደኞቼ ሙስሊም ናቸው። ስለ እስልምና ውርደት ለእኔ አትንገሩኝ፣ ሰው ሆነው አክብረውኝ አሳይተውኛልና። በትክክል ኒቃቧን ትለብሳለች፣ ትምህርቷንም ትማራለች። ዘግይቼም ቢሆን ይህንን ልበላችሁ፣ እኔ የማውቃቸው ሙስሊም ወዳጆቼ ልባቸው የዋህ፣ አስተሳሰባቸው ፍጹም ቅን ነው። ለእምነታቸው የትኛውንም ዋጋ ይከፍላሉ። የስግደት ሰዓታቸው ይድረስ እንጂ ሱቃቸውን ከፍተው ንፋስና ፀሐይ፣ ከባድ ዝናብ እንኳን ሳይበግራቸው ለአምላካቸው ቅድሚያ ይሰጣሉ። ንብረታቸው ቢወድም አልሐምዱሊላህ አላህ ከሰጠኝ ጥቂቱን ወሰደብኝ ብለው ያመሰግናሉ። ስለ እስልምና ክፍተት ለእኔ አትንገሩኝ፣ ወዳጆቼ ሙስሊም ናቸው። ስለ እስልምና ሐሜት ለእኔ አትንገሩኝ፣ ጓደኞቼ ሙስሊም ናቸው። ስለ እስልምና ውርደት ለእኔ አትንገሩኝ፣ ሰው ሆነው አክብረውኝ አሳይተውኛልና። በትክክል ኒቃቧን ትለብሳለች፣ ትምህርቷንም ትማራለች። ዘግይቼም ቢሆን ይህንን ልበላችሁ፣ እኔ የማውቃቸው ሙስሊም ወዳጆቼ ልባቸው የዋህ፣ አስተሳሰባቸው ፍጹም ቅን ነው። ለእምነታቸው የትኛውንም ዋጋ ይከፍላሉ። የስግደት ሰዓታቸው ይድረስ እንጂ ሱቃቸውን ከፍተው ንፋስና ፀሐይ፣ ከባድ ዝናብ እንኳን ሳይበግራቸው ለአምላካቸው ቅድሚያ ይሰጣሉ። ንብረታቸው ቢወድም አልሐምዱሊላህ አላህ ከሰጠኝ ጥቂቱን ወሰደብኝ ብለው ያመሰግናሉ። ስለ እስልምና ክፍተት ለእኔ አትንገሩኝ፣ ወዳጆቼ ሙስሊም ናቸው። ስለ እስልምና ሐሜት ለእኔ አትንገሩኝ፣ ጓደኞቼ ሙስሊም ናቸው። ስለ እስልምና ውርደት ለእኔ አትንገሩኝ፣ ሰው ሆነው አክብረውኝ አሳይተውኛልና። በትክክል።
ኒቃቧን ትለብሳለች፣ ትምህርቷንም ትማራለች። ዘግይቼም ቢሆን ይህንን ልበላችሁ፣ እኔ የማውቃቸው ሙስሊም ወዳጆቼ ልባቸው የዋህ፣ አስተሳሰባቸው ፍጹም ቅን ነው። ለእምነታቸው የትኛውንም ዋጋ ይከፍላሉ። የስግደት ሰዓታቸው ይድረስ እንጂ ሱቃቸውን ከፍተው ንፋስና ፀሐይ፣ ከባድ ዝናብ እንኳን ሳይበግራቸው ለአምላካቸው ቅድሚያ ይሰጣሉ።
ብዙ ነገር የሚነገሩ አለ። ብዙ ነገሮች ይሄ ብቻ አሁን ሰላሙን ይምጡ እንጂ ብዙ ነገሮች በዚህ አይነት ብዙ ነገሩ የሚነገር አለ። ግን አሁን ግዳ ይሄ ነገር ይቋጭልን በተቋጨና ካይባይ እንጂ ብዙዎች አለ፣ ብዙ ስህተቶች አሉ ከዚህ ውስጥ ብዙ ብዙ ብዙ።
እስቲ ጨረቃ ያሁን አንዴ መጣው።
ሰላም ሰላም ያጀማ።
ሰላም ሆኑልን። ሲባል ብዙ ሰላም የት ሄደሽ? ጨረቃ ዝም አላችሁ እንዲያታወሩ ምን ሊወራ ያው ሆነ ነገሩ።
ተጫወቱ ተጫወቱ።
ጨረቃ ለምንድን ነው የማታወሩት? ይቺ ማለት
እየሰማኋችሁ እኮ ነው እንዴ።
አንቺ ቤት ራሱ እንደዛ እያሉ ነበር አይደል? ማታ የአንቺ ብዙ ቤት እኔ እየሰማሁ ነው። ብቻ ግን ፈጣሪ ያውቃል ሁሉንም ነገር ይስተካከል ደስ ይለኛል። ለማንኛውም ተጠያይቆ እንደምንም ሆኖ ማለት ነው።
ምን ሰንዬ፣ ምን እኔ ቤት ማታ እኮ ነው ያላመሸው።
እኔም እባክሽ እኔ ከእኔ ቤት ከወጣች በኋላ ተኛ።
እኔ እንዲሁም ማለት ነው አንቺ ጋር ልመጣ ብዬ የለሽም አንቺ።
በጣም የሚያሳስብ ነገር ነው። ብዙ አሁን ብዙ ብዙ ሰው ነው የተባለች ነው፣ እየተፈረደባት ነው። አሁን ይቀጣል።
እሷ ማለት ነው ብዙዎቹ ብዙ አሽቃባጮች ሀይሚዬን ስለሚቀኑባት፣ ስለምትበልጣቸው፣ እሷን መሆን ስለማይችሉ ነው። የወንድ እግር ስር ስር እነዚህ እኔ ኧረ በጠዋት እኔ ክፉ አታናግሩኝ፣ እግዚአብሔርን ክፉ ደግሞ ማለት ነው ሲጀመር
ታደርገውን ጨረቃይ ማለት ነው። በጣም የተናደደችው part እኮ አንቺ ምንም አያገባሽም ልጅቷ እኮ አንቺ እኮ እንደ ፍቅረኛ acting እኮ ነው እየሳየሽ የነበረችው። ማነሽ አንቺ ምንድነሽ? ለምንድን ነው ልጁ መተው እንደዛ የሚመስል ድንቡሽቡሼ ምናምን እያለች ነበር አይደል? ይሄ ደግሞ ተቃጥለች። ይሄ ማለት
ተቃጥላለች። እኔ እኮ ይሄ እኮ ያቃጥላል። ሁሉን እኮ ነው የምናውቀው። ተቃጥላለች።
ሀይሚዬ ማለት ነው፣ ሀይሚ እኮ ማለት ነው prank ስትሰራ እኮ ማለት ነው እሷ ከአፏ የሚወጣው እኮ አንድ አፍቅሬዋለሁ የሚለው ቃል ብቻ ነው። ብዙ ነገር አታወራ አይተናል። ብዙ ነገር ግን ማለት ነው እሷ ላይ የተደረገው ነገር ማለት ነው በጣም ብዙ ይሄ ነው የማይባል ንግግር ነበረ በሰዓቱ እየተነጋገሩ ነበረ። Even ካፍ ነገር መመለስ አይችልም።
በተለይ
ገባሽ አይደለ? አንድ ካፋችን የወጣ ነገር ማለት ነው መመለስ አንችልም። ግን ስናወራ መጠንቀቅ አለ። ይሄ ነገር ሰውን ይጎዳል እንዴ? ይሄ ነገር ሰውን አይጎዳም እንዴ ብለን መጠንቀቅ በጣም አስፈላጊ ነገር ነው።
እቺ ልጅቷ እኮ በጣም እኮ ነው ያቃጠለችው። በጣም ማለት ነው የምር ነው። በጣም ነው ያቃጠለችው። ሀይሚ በጣም ነው ያቃጠለችው። አንቺ እንደ ፍቅረኛ act ታሳያለሽ እንዴ? ምንድን ነው የምታሳይ? ለምንድን ነው የመተሽው? ምናምን ብላ በጣም ነው ያቃጠለችው። በጣም ማለት ነው።
ሲጀመር ደግሞ ማለት ነው ሲጀመር ደግሞ ሰንዬ ማለት ነው ሲጀመር ምድር አንድ ሁሉ ከህፃን እስከ ትልቅ እስከ አዋቂ ይሄ prank ትክክል አይደለም፣ ይሄ prank ጭራሽ መስመር ያለፈ ነው ተብሎ እየተነገረ ብሩኬ prank ነው፣ ድርቅ prank ነው፣ ይቅርታ prank ነው፣ ይሄ ነገር በቃ ስህተት ነው ብሎ ለምንድን ነው ሀይሚን በስነ ስርዓት ይቅርታ የማይጠይቃት ነገር? አንቺም ብለሽዋል። በእርግጥ አንቺም ተናግረሻል፣ እየሰማሁ ነው።
እኔ ብቻ ዓለም ሁሉ እያናገረ እኮ ነው። ዓለም ሁሉ እየናገረ ነው። እኔ ብቻ አይደለም። አሁን ደግሞ ብዙ ያለው ወንድ ከሄደ አይመለስም። ወንድ ከሄደ አይመለስም።
እነሱን ታያቸው፣ እነሱን ታያቸው።
አሁን ደግሞ ይኸውልሽ አሁን ያኔ እኮ እሷን ከላይ ነው የነበረች። አሁን በጣም ትዕግስቷ ሁሉም ችላ ይሄን ችላ ተቋቁማ አሁን እንደገና እኮ የእሷ ክብር ዝቅ ሊል ነው። በዚህ ልክ ለምን ወንድ እንደዚህ እንደዚህ አለች? ብዙዎች ብዙ ነገር አሁን ይሄ ለእሷ አይበጅም፣ ለእሷ አይመጥንም፣ ለእሷ አይመጥንም። ይሄ ነገር ነው የምልሽ፣ አይመጥናትም ይሄ ነገር።
ከሁሉም በላይ ተቃጠልኩት እኔ ነኝ። ለምን እንደሆነ ታውቃላችሁ? እኔ ወንድ ልጅ አፍቅራለሁ ማለት እኔ አልወድም በህይወቴ ማለት ነው። ሴት ልጅ ወንድ ልጅን አፍቅራለሁ ማለት አልወድም። ስለዚህ በጣም ነው ተቃጠልኩት ማለት ነው። ግን እሷ ግን ሆዳ ውስጥ ያለ ፈጣሪ ብቻ ነው የሚያውቀው። እሷ ደግሞ ክብሬ ተናግተዋል።
ሰንዬ አሁን ሀይሚዬ ማለት ነው። ሀይሚ በጣም ሀይሚ እልኸኛ ናት እናውቃለን። ሀይሚን ብሩኬን ሁለቱም እልኸኞች ናቸው። ገባሽ አይደለ? ሁለቱም እልኸኛ ባይሆኑ ኖሮ አንዳቸው ይሄን ነገር በስነ ስርዓት ማስተካከል ይችላል። ሀይሚዬ ላይ መፍረድ አንችልም፣ ምክንያቱም በሰዓቱ ያሳለፈችውን ነገር አይተናል። ስለዚህ እሷ ያላት የመጣላት ይሄ ሀሳብ ነው እንጂ አሁን እንደዚህ ነው የሚለው ነገር እሷም እኮ እንደ ቀላል ላታየው ትችላለች። ግን ደግሞ ያላት አማራጭ ይሄ ብቻ ነው። በእንደዚህ አይነት ነገር መምጣት ስለነበረባት ይመስለኛል እንደዚህ ያለችው። ገባሽ አይደለ?
ፊፄ ተጨነቀ ጨረቃ ፊፄ ማለት ነው።
Normal ነገር ነው።
ማብራት ሊጨብጥ ነው ትንሽ
ደግሞ ማለት ነው። ደግሞ ፍፄ ያውቃል፣ ፍፄ ያውቃል።
ኧረ ፍፄ እየሳቀች ነው።
እያረጉት ነው። ቆይ እንዴት ነው የሚያውቀው?
አላቅም፣ የምር ምንም አላቅም። እንደዛ እያለ ግን እሱ ነገር ምንም አያስተዋወቁም።
እኔ እንደሚመስለኝ ይኸውልሽ አሁን ከነዚህ ሰዎች ከሚሉት ሰዎች አሁን እያሰብኩ ነው። ለምን ብትይ ፍፄ እንዲያ ስትለው አፈቅርሻለሁ አፈቅርሃለሁ ስትለው ለምን ቁርጥ አድርጎ እኔ አላፈቅርሽም ፍቅረኛ አለኝ ምን ፈልገሽ ነው ከኔ ቦታ እኔ አላፈቅርሽም ቁርጥ አድርጎ አንገቱ ቀርቅሮ ይሄ ነገር አንድ ወይ ትነግረዋለሽ፣ ሁለት እሱ ደግሞ መስሎት ዝም ብሎ የትም ለሞጣሞጣ
ሄደን ማለት ነው። ሄደን no, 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 no.
ሁለት ነው።
ይኸውልሽ ዝም no እሱ ማለት ነው። እሱ ነገሮችን ለማስተካከል እየጣረ ነው። እኔ እኮ አላፈቅርሽም፣ እኔ እኮ አልፈልግሽም ማለት አይችልም። እናንተ እንዴት ነው የምታስቡት? ፍፄ እኮ አሁን ነገሮችን በሂደት ለማስተካከል እየሞከረ ነው። ገባችሁ አይደለ? ሀይሚ ደግሞ በሀይሚ በጣም ነው የሚተማመኑት ሁለቱም፣ ፍፄም ሆነ ብሩኬ። እሷ እንደዚህ አይነት ነገር እንደማታረግ በጣም ጠንቅቀው ያውቃሉ። ፍፄ ለዛ ነው ነገሮችን ለማስተካከል እየሞከረ ነው እንጂ ብዙ ሰው ደግሞ እሱ ለምንድን ነው እንደዚህ የሚያደርገው ቢያንስ እንኳን ለምን ስልክ ያነሳላታል ብለው የሚያወሩ ሰዎች ሁላ አሉ።
ስለዚህ እኮ ነው ደግሞ የጠረጠረው ጠረጠረው እኮ ምን እኔ ከሰጠውህ ሌላ ምን ተናግረሃታል ብሎ እኮ እሱ ደግሞ ከዚህ ውስጥ እኮ ጠብ ሊሆን ነው። እነሱን እሷ ለማታረቅ ስትፈልግ ቀደም ሁለታቸውን ለማታረቅ ስትፈልግ፣ አሁን ደግሞ በእነሱ መካከል ክፍተት ሊገባ ነው። እሷ በጓደኛቸው ክፍተት መሀል ማለት ነው። አንተ የሰጠውህ ሌላ ምን ተናግረሃት ነው? እኔ ሀይሚዬን አውቃታለሁ ምን ተናግረሃታል እኮ ነው ያለው። ለምንድን ነው እንዲህ ያለው? አንገቱን ስለቀረቀረ በደንብ አድርጎ ስሬት ስላልሆነ ነው ማለት ነው።
ሰላም ሰላም፣ እንዴት አደራችሁ?
እሱትዬ እንኳን ደህና መጣሽ ውዴ።
እንኳን ደህና ቆያችሁ። እንዴት ናችሁልኝ? እንዴት እያደረጋችሁ ነው?
ኧረ ተይን እግዚአብሔርን አለቀን እኮ ሹሀይዳ በአንድ
አይዞን አይዞን፣ ጠንካራ ነው። እባክሽ የራሳቸው ጉዳይ እነሱ አውቀውኛል ሊያጨልሉ ነው እንጂ እውነት እኔ እግዚአብሔርን አሁን አላምንም። ምክንያቱም አንዴ ማለት ነው ምን አለ መሰለሽ፣ እሺ።
ይኸውልሽ እሱ አሁን እኛ እያለን ያለ ነው ማለት ነው ሰው የሰው ነገር ነው። ገባሽ አይደለ? አንዱ
እባክሽ ይኸውልሽ ውዴ ያውቃሉ እኮ እግዚአብሔርን ቲክቶክ ላይ ግቢ ታሞ ሆስፒታል ገብተው ሁላ ለቀዋል እኮ ቲክቶክ ላይ። እንዴ እነሱ ይሄንን አያዩም ሲጀመር ማለት ነው። እግዚአብሔርን አውቀው እኛ ላይ ነው የሚጫወቱብን። እነሱ ራሱ ራሳቸው ሁሉም ይተዋወቃሉ። እንዴ ህይወት ቀልድ ነው እናንተ እስኪ እንደናንተ አስቡተኝ። ህይወት ግን ቀልድ ነው? እንደዚህ የሚቀለድበት ቦታ ላይ ነው።
የምትኖሪው ህይወት እኮ ማለት ነው እንደ ቀልድ እኮ አይደለም የምትኖሪው። እንደዚህ እንደ prank ኡ ምናምን መሰላችሁ እንደ ህይወት ሲጀመር አውቀው ነው። እግዚአብሔርን ራስ በራሳቸው እነሱ ይተዋወቃሉ። እኛም ብቻ ነው እንደዚህ የሚያሰቃዩን እና prank የሚያደርጉ። እነዚህ በኋላ እኔ አላለቅስም፣ አላዝንም። የራሳቸው ጉዳይ። ፈታ ብሎ ሲመጡ ፈታ ብያቸዋለሁ። አዝነው ሲመጡ አያቸዋለሁ እየሳኩኝ ማለት ነው። ምንም አልጨነቅም። እግዚአብሔርን አልቅሻለሁ ብያለሁ በሰዓቱ ማለት ነው። ከትናንትና በኋላ ግን መቼም አላለቅስም። መቼም ምንም አይነት እንኳን ቢሰሩ ማለት ነው። ምክንያቱም አላምናቸውም። በቃኝ እንዴ ሰውም እኮ ይሰለቻል። Audience እኮ ማለት ነው እግዚአብሔር ሲበዛበት እስቢው 20 ቀን ሙሉ 15 ቀን ሙሉ ለሰው እንኳን ትንሽ አይታሰብም። እሺ የራሳቸውን ጭንቅላት ብቻ ለምን ይዘው ይሄዳሉ እንዴ? እኛም እኮ ቤተሰቦቻቸው ናቸው ናና አይደለ ተመልካች ነን። ለተመልካች ክብር የሚባል ነገር አለ። ምንም ያክል እንኳን እሺ ከብሩ ካለ ትጣላ ትችላለች። ደህና ነኝ ውዴ። ተናድጄ እኮ ነው ይቅርታ ሰሚራዬ። ምን አለ መሰለሽ እግዚአብሔርን ክብር የሚባል ነገር አለ። ለእኛ እንኳን የሰውልን እሺ ተጣሉ ተፋቀሩ ማለት ነው አይደለም። እኔ ተፋቀሩ ተጣሉም ውስጥ ላይ ያርጉ በቃ አለቀ። ለምን እኛ ላይ እንደዚህ ይሆናሉ? እኔ ሰንዬ እግዚአብሔርን ሳለቅስ ነበር አይደለ? ትናንትና ግን በቃ እኔ ፈታ ነው ያልኩበት። ፈታ ኧረ ማን ብዬ
እነሱ ምንም ያውቁ ነገር የለም። የምር የምር ሀይሚ ታውቃለች። ስሚ ስሚ፣ ሀይሚ ታውቃለች። ከዚህ በፊት እያላችሁ ነበር አይደል? እያሉ ነበር። አንቺ አይደለሽ።
እኔ ከዚህ በፊት እኔ ሲጀመር ትናንትና በኋላ ነው እንደዚህ ጠረጥር የቻልኩ እንጂ ከትናንትና በፊት ማለት ነው እግዚአብሔርን ሀይሚ አልቅሼ ስታለቅስ አልቅሼ አንገቷን ስደፋ ደፍቼ እግዚአብሔርን እናቴ ትሙት። ግን አንቺ ስታስቢላቸው ለምን አስቡልሽም?
እስዊት እስዊት ቆይ እስዊት ቆይ፣ የሀይሚዬ prank የተጀመረ ቀን መጥተው እነሱ prank ነው ብለው እንደነገሯት አይደል እንዴ ሀይሚ ፍፄን አፍቅሬዋለሁ ብላ የመጣችው? እንዴት ነው እያወቁ ያውቃሉ ብለን ደግሞ ስናስብ
በቃ ከትናንትና በኋላ ያውቃሉ። የትናንትናውን ስራ ያውቃሉ ሁላቸውም። ትናንትና እኮ ያሳቀኝ ማለት ነው አመጣጧ እሷ ማለት
ኧረ አያውቁም፣ አያውቁም፣ አያውቁም። አይ እሷ
ፍፄን እቅፍ አደረገችው። ከዛ ብሩኬን ደግሞ ሰደ ብቻ ሰላም አለችው። እስኪ እናንተ ከዛ ደግሞ
አውቃ ነው።
አውቃ ነው ለ prank ነው።
ነው እሷ እኮ አውቃ ነው። ገባኝ እኮ ስዊት ኢረፊ የምሬ ነው። አንቺ እኮ እኔ ማታ የሆነ ቤት ምን እንደየወራች እየሰማች ነው። አንድ ሰው ደግሞ እየጨበጨባ ነው። ዝም በይ አርፈሽ ተቀመጪ። የምሬ ነው እንዳታ ማለት ነው። ምን መሰለሽ አሁን እሷ ምንም መታውቃ ነገር የለም። እሷ ሴት ነች፣ ክብሯ ነው የተነካ። ካላስ እሷ ራሷ በራሷ እንትን ትወጣለች። ግን እናንተ አታጨብጭቡ። አውቃ ነው።
እሷን እንኳን ለማውቃ ነው ያልኩ። እግዚአብሔርን ሁላቸውም ይተዋወቃሉ እንጂ እሷን አውቃ አይደለም።
እሷ አውቃ
እሷ prank እያደረገቻቸው ነው።
እነሱ መቼ ያወቁ? እነሱ ሲሰሩ ደግሞ እሷ አላወቀችም። ገባሽ? አሁን ደግሞ ስነ ስርዓት ይቅርታ አልጠየቃትም።
ዝም ቆይ ልንገርሽ፣
አንቺ ይቅርታ ጠየቃት
እሱንማ እኔ እኮ እቃወማለሁ። አይ no እንደዛ እኮ አይደለም። እሱን እኮ እቃወማለሁ እኔ ይቅርታ ለመጠየቁን እኮ። ግን ደግሞ አንድ ሰው ይቅርታ የምጠይቂው እኮ መግቢያ ስታገኝ ነው አይደለም? የሆነ ለእሱ ስልክ ስታነሳለት ወይም ደግሞ የሆነ መግቢያ ነገር ሲያገኝ ይቅርታ ሊጠይቃት ይችላል።
እሱን አይደለ ይሄ ሁሉ እንትን ልጅቷንም እንትናንን እሱ ነው ያስገባው በዚህ ውስጥ ማለት ነው። መጀመሪያ እሱ በደንብ ይቅርታ ከጠየቀ በኋላ እነሱን ማምጣት አለባት እንጂ አንቺ አሁን ይሄ ነገር ሀይሚ ነች ያጠፈችው ውሩ
እኔ ሀይሚ አላልኩም። No, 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 no፣ እኔ ሀይሚ አላጠፋ አጥፍቼ አላልኩም። ሁላቸውም ሲጀመር ጥፋተኛ ናቸው። ሲቀጥል ደግሞ አንድ ሰው ሳያውቅ ሀይሚ ብቻ አይደለም prank የምታደርገው የትናንት ነው ማለት ነው። አንዳቸው ያውቃሉ ወይ ብሩኬ ወይ ያውቃሉ ብቻዋን አይደለችም።
አሁን no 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 ሀይሚ እግዚአብሔርን ያለሽ ማለት ነው። ይሄ ሀይሚ ብቻዬን ነው ካላለች እኔ ስሜን ብቻ አትጥሪ። እግዚአብሔርን ማንም አያውቅም።
ለማንኛውም ማለት ነው እግዚአብሔርን ተረጋጉ። እስኪ ደግሞ የዛሬ ሚጆ
እኛ ደግሞ ተረጋጉ። እኛ ጦብጦብ እያለን ነው እንዴ? ምንድን ነው የምትይው አንቺ? እኛ ምን አለን? እኛ
ኧረ ሰኒ እስኪ ቲክቶክ እግዚአብሔርን ታመው ሆስፒታል የገቡ ልጆች አሉ። ቲክቶክ ላይ እኮ ነው በጣም የገረመኝ።
ታሞ ለምን 10 ጊዜ አይገቡ? ምን ይመለከተኛል እንዴ የእነሱ ነገር?
ኧረ ውዴ ተይ እንጂ እንደሱ እኮ አይባልም።
No ካለ ወለ
የሰው ሀገር እኮ ነው ያለው። እግዚአብሔርን በጣም ነው የሚያሳዝኑት። ሰኒ ምን አለ መሰለሽ ሰውን ከልብሽ ስትወጂው ማለት ነው።
የድሮ የታመመው ላይ የፖስታ ነው እባክሽ።
እኔ እንጃ ሰውን ከልቡ ስትወጂ ማለት ነው።
አስቀምጦ ነው የሚፖስቱ።
ኧረ እባክሽ እኔ የምልሽ ልክ ሰኒ የዛን ቀን ማለት ነው ብሩኬ prank አረጋትኝ እንደዛ ሁና ተንቀስቀስ ታለቅስ። እኔ ቲክቶክ ላይ እንደዛ ወጥቼ ስንጨረጨርኩ ወድጄ ነው እንዴ? ከልቤ ስለምወዳቸው ነው። እኔ እነሱ ተለያይቶ ማየት ስለማልፈልግ አሁን ግን በቃ
እሷ ስንቴ ነው ያለቀሰችው? ብሩኬ ሲለኝ እንዴት ነው ያለቀሰችው? መሬት ላይ ቁጭ አለች፣ ብድግ አለች፣ ከፍ አለች። ፊቷ ብንግር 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 አለው ፊቷ ማለት ነው። አይኗ ነው ሊወጣ ነው የደረሰ። So አሁን እሷ prank እያደረገች ይሁን እውነት ይሁን ውሸት ይሁን እሷ ነው ፈጣሪ።
እውነት አይደለም እንዴ? ሀይሚ እኮ ናት። ሀይሚ ናት ወንድ ልጅ አፈቀርኩ ብላ እንደዚህ የምትከተለው እንደዚህ የምትለምነው ሀይሚ ነች።
ኧረ እሷ በአንድ ሰከንድ እነሱን ሰላም ልታረግ prank በተባለች ጊዜ እኮ prank ነው ያሏት ጊዜ እኮ ልታታርቅ ነው የመጣችው ልጅቷ። ልጅቷ እኮ አፍቅረው አይደለም የመጣች። እንዴት በአንድ ቀን ውስጥ አፈቅረዋለሁ አለች? እሷ እኮ የተጠራች እኛ እሱን ብሩኬን ይቅርታ ልል ነው ብሎን የጠራት ልታፋቀር ለእነሱን እንዲፋቀሩ ጓደኛዎች ተጣልተው እንዳይቀሩ ነው። እንዴት ታፈቅሯለች እሷ በአንድ ቀን? ከዛን prank ነው ስትል በነገውታው ይቅርታ ሌሏ ሲል አፍቅሬዋለሁ እንደገና ተገለበጠች። ይሄ ነገር ፍቅርም አይደለም በጭራሽ አትልም። በጭራሽ እስከዛሬ ብትል ኑሮ ለብሩኬ ትለው ነበር። 8 ወር 9 ወር አብረው ስትቀመጥ ማለት ነው። እሷ አትለውም፣ ጭራሹን አትልም። ይሄ ነገር እሷ በቀሏ ነው። በቀል ልበቀሉ በጣም ስላረረሽ ልትበቀል ነው። ግን ደግሞ ይሄ በቀል ደግሞ ቢበቃ ማለት ነው። ቢበቃ አሁን ሰላም ተሆነ ወዲያ ደግሞ ትንሽ ቆይታ ብትበቀለው ሰላሙን እንትን ብለው ደግሞ ይሄ ደግሞ ጥሩ ነበር። አሁን ግን ከ prank ላይ prank ለ audience
ምን አለ መሰላችሁ ሰው እኮ ማለት ነው እግዚአብሔርን ካያችሁት አንጻር እስቲ ሌላውን ሰው
ኒቃቧን ትለብሳለች፣ ትምህርቷንም ትማራለች። ዘግይቼም ቢሆን ይህንን ልበላችሁ፣ እኔ የማውቃቸው ሙስሊም ወዳጆቼ ልባቸው የዋህ፣ አስተሳሰባቸው ፍጹም ቅን ነው። ለእምነታቸው የትኛውንም ዋጋ ይከፍላሉ። የስግደት ሰዓታቸው ይድረስ እንጂ ሱቃቸውን ከፍተው ንፋስና ፀሐይ፣ ከባድ ዝናብ እንኳን ሳይበግራቸው ለአምላካቸው ቅድሚያ ይሰጣሉ። ንብረታቸው ቢወድም አልሐምዱሊላህ አላህ ከሰጠኝ ጥቂቱን ወሰደብኝ ብለው ያመሰግናሉ። ስለ እስልምና ክፍተት ለእኔ አትንገሩኝ፣ ወዳጆቼ ሙስሊም ናቸው። ስለ እስልምና ሐሜት ለእኔ አትንገሩኝ፣ ጓደኞቼ ሙስሊም ናቸው። ስለ እስልምና ውርደት ለእኔ አትንገሩኝ፣ ሰው ሆነው አክብረውኝ አሳይተውኛልና። በትክክል ኒቃቧን ትለብሳለች፣ ትምህርቷንም ትማራለች። ዘግይቼም ቢሆን ይህንን ልበላችሁ፣ እኔ የማውቃቸው ሙስሊም ወዳጆቼ ልባቸው የዋህ፣ አስተሳሰባቸው ፍጹም ቅን ነው። ለእምነታቸው የትኛውንም ዋጋ ይከፍላሉ። የስግደት ሰዓታቸው ይድረስ እንጂ ሱቃቸውን ከፍተው ንፋስና ፀሐይ፣ ከባድ ዝናብ እንኳን ሳይበግራቸው ለአምላካቸው ቅድሚያ ይሰጣሉ። ንብረታቸው ቢወድም አልሐምዱሊላህ አላህ ከሰጠኝ ጥቂቱን ወሰደብኝ ብለው ያመሰግናሉ። ስለ እስልምና ክፍተት ለእኔ አትንገሩኝ፣ ወዳጆቼ ሙስሊም ናቸው። ስለ እስልምና ሐሜት ለእኔ አትንገሩኝ፣ ጓደኞቼ ሙስሊም ናቸው። ስለ እስልምና ውርደት ለእኔ አትንገሩኝ፣ ሰው ሆነው አክብረውኝ አሳይተውኛልና። በትክክል ኒቃቧን ትለብሳለች፣ ትምህርቷንም ትማራለች። ዘግይቼም ቢሆን ይህንን ልበላችሁ፣ እኔ የማውቃቸው ሙስሊም ወዳጆቼ ልባቸው የዋህ፣ አስተሳሰባቸው ፍጹም ቅን ነው። ለእምነታቸው የትኛውንም ዋጋ ይከፍላሉ። የስግደት ሰዓታቸው ይድረስ እንጂ ሱቃቸውን ከፍተው ንፋስና ፀሐይ፣ ከባድ ዝናብ እንኳን ሳይበግራቸው ለአምላካቸው ቅድሚያ ይሰጣሉ። ንብረታቸው ቢወድም አልሐምዱሊላህ አላህ ከሰጠኝ ጥቂቱን ወሰደብኝ ብለው ያመሰግናሉ። ስለ እስልምና ክፍተት ለእኔ አትንገሩኝ፣ ወዳጆቼ ሙስሊም ናቸው። ስለ እስልምና ሐሜት ለእኔ አትንገሩኝ፣ ጓደኞቼ ሙስሊም ናቸው። ስለ እስልምና ውርደት ለእኔ አትንገሩኝ፣ ሰው ሆነው አክብረውኝ አሳይተውኛልና። በትክክል ኒቃቧን ትለብሳለች፣ ትምህርቷንም ትማራለች። ዘግይቼም ቢሆን ይህንን ልበላችሁ፣ እኔ የማውቃቸው ሙስሊም ወዳጆቼ ልባቸው የዋህ፣ አስተሳሰባቸው ፍጹም ቅን ነው። ለእምነታቸው የትኛውንም ዋጋ ይከፍላሉ። የስግደት ሰዓታቸው ይድረስ እንጂ ሱቃቸውን ከፍተው ንፋስና ፀሐይ፣ ከባድ ዝናብ እንኳን ሳይበግራቸው ለአምላካቸው ቅድሚያ ይሰጣሉ። ንብረታቸው ቢወድም አልሐምዱሊላህ አላህ ከሰጠኝ ጥቂቱን ወሰደብኝ ብለው ያመሰግናሉ። ስለ እስልምና ክፍተት ለእኔ አትንገሩኝ፣ ወዳጆቼ ሙስሊም ናቸው። ስለ እስልምና ሐሜት ለእኔ አትንገሩኝ፣ ጓደኞቼ ሙስሊም ናቸው። ስለ እስልምና ውርደት ለእኔ አትንገሩኝ፣ ሰው ሆነው አክብረውኝ አሳይተውኛልና። በትክክል ኒቃቧን ትለብሳለች፣ ትምህርቷንም ትማራለች። ዘግይቼም ቢሆን ይህንን ልበላችሁ፣ እኔ የማውቃቸው ሙስሊም ወዳጆቼ ልባቸው የዋህ፣ አስተሳሰባቸው ፍጹም ቅን ነው። ለእምነታቸው የትኛውንም ዋጋ ይከፍላሉ። የስግደት ሰዓታቸው ይድረስ እንጂ ሱቃቸውን ከፍተው ንፋስና ፀሐይ፣ ከባድ ዝናብ እንኳን ሳይበግራቸው ለአምላካቸው ቅድሚያ ይሰጣሉ። ንብረታቸው ቢወድም አልሐምዱሊላህ አላህ ከሰጠኝ ጥቂቱን ወሰደብኝ ብለው ያመሰግናሉ። ስለ እስልምና ክፍተት ለእኔ አትንገሩኝ፣ ወዳጆቼ ሙስሊም ናቸው። ስለ እስልምና ሐሜት ለእኔ አትንገሩኝ፣ ጓደኞቼ ሙስሊም ናቸው። ስለ እስልምና ውርደት ለእኔ አትንገሩኝ፣ ሰው ሆነው አክብረውኝ አሳይተውኛልና። በትክክል ኒቃቧን ትለብሳለች፣ ትምህርቷንም ትማራለች። ዘግይቼም ቢሆን ይህንን ልበላችሁ፣ እኔ የማውቃቸው ሙስሊም ወዳጆቼ ልባቸው የዋህ፣ አስተሳሰባቸው ፍጹም ቅን ነው። ለእምነታቸው የትኛውንም ዋጋ ይከፍላሉ። የስግደት ሰዓታቸው ይድረስ እንጂ ሱቃቸውን ከፍተው ንፋስና ፀሐይ፣ ከባድ ዝናብ እንኳን ሳይበግራቸው ለአምላካቸው ቅድሚያ ይሰጣሉ። ንብረታቸው ቢወድም አልሐምዱሊላህ አላህ ከሰጠኝ ጥቂቱን ወሰደብኝ ብለው ያመሰግናሉ። ስለ እስልምና ክፍተት ለእኔ አትንገሩኝ፣ ወዳጆቼ ሙስሊም ናቸው። ስለ እስልምና ሐሜት ለእኔ አትንገሩኝ፣ ጓደኞቼ ሙስሊም ናቸው። ስለ እስልምና ውርደት ለእኔ አትንገሩኝ፣ ሰው ሆነው አክብረውኝ አሳይተውኛልና። በትክክል ኒቃቧን ትለብሳለች፣ ትምህርቷንም ትማራለች። ዘግይቼም ቢሆን ይህንን ልበላችሁ፣ እኔ የማውቃቸው ሙስሊም ወዳጆቼ ልባቸው የዋህ፣ አስተሳሰባቸው ፍጹም ቅን ነው። ለእምነታቸው የትኛውንም ዋጋ ይከፍላሉ። የስግደት ሰዓታቸው ይድረስ እንጂ ሱቃቸውን ከፍተው ንፋስና ፀሐይ፣ ከባድ ዝናብ እንኳን ሳይበግራቸው ለአምላካቸው ቅድሚያ ይሰጣሉ።